በዛሬው ቪዲዮ በስልካችሁ እንዴት በቀላሉ reaction ቪዲዮ እንደምትሰሩ ነው ማሳያችሁ። Reaction ቪዲዮ ለመስራት እንግዲህ ሁለት አይነት መንገዶች አሉ በ editing ኡ ማለት። አንደኛው እናንተ በትንሹ እየታያችሁ react የምታደርጉበት ቪዲዮ ደግሞ በትልቁ የሚታይበት ነው። ይህም ብዙ የሀገራችን YouTuber ኦች የሚጠቀሙበት ነው። ሁለተኛው ደግሞ እናንተ በትልቁ እየታያችሁ react የምታደርጉበት ቪዲዮ ደግሞ በትንሹ የሚታይበት ነው። ሁለቱንም እንዴት edit እንደምታደርጉ አሳያችኋለሁ። ለመስራት የሚያገለግለን app KineMaster ይባላል። App ኡ ከ Play Store ላይ ካወረዳችሁት watermark አለው። ስለዚህ እኔ የምጠቀምበትን watermark የሌለውን እና update የሆነውን app ቴሌግራም ቻናል ላይ አስቀምጥላችኋለሁ። App ኡን ስንከፍተው ይህንን ይመስላል። ፕሮጀክት የሚለውን ከላይ በኩል ያለውን እንጫነዋለን። ከዛም እኛ የምንሰራው ቪዲዮ ለ YouTube ስለሆነ እዚህ ጋር የተለያዩ aspect ratio ዎች አሉ። እኛ የምንመርጠው 16:9 የሚለውን ነው። ከጎን ያለው ለኢንስታግራም እንዲሁም ለቲክቶክ የሚሆን አለ። 1:1 የሚለው ለኢንስታግራም፣ ለቲክቶክም ከፈለጋችሁ 9:16ን መርጣችሁ መጠቀም ትችላላችሁ። እኛ ለጊዜው ለ YouTube ስለሆነ የምንጠቀመው 16:9 የሚለውን ተጭነን create እንለዋለን ማለት ነው። ከዛም በመቀጠል የሚያመጣልን ይህንን ይመስላል። እንደምታዩት ከላይ በኩል እዚች ጋር ማለት ነው በቀይ ያሰመርኩበት part ላይ የቪዲዮና የፎቶ sign ኦች አሉ። እኛ የምንመርጠው የቪዲዮ ነው፣ ቪዲዮ ስለሆነ የምንሰራው። እንግዲህ እኔ ከኢንተርኔት ላይ ያወረድኩት አለ ቪዲዮ ለዚህ tutorial ብዬ ማለት ነው። ለምሳሌ ነው የምንጠቀማቸው እነኚህን ቪዲዮዎች። አሁን ለምሳሌ የመጀመሪያውን ከሆነ የምንሰራው እኛ በትንሹ እየታየን react የምናደርግበት ቪዲዮ ደግሞ በትልቁ ስለሆነ በቅድሚያ የምናስገባው react የምናደርግበትን ቪዲዮ ነው። ለምሳሌ እኔ ይሄኛውን ልምረጥ። React የምናደርግበት ቪዲዮ ይህንን ይመስላል። ከዛም በመቀጠል layer የምትለዋን በመጫን ከላይ እንደምታዩት ሚዲያ የምትላለች፣ እሷን በመጫን እኛ record ያደረግነው ቪዲዮ እናስገባለን ማለት ነው። ይሄኛው የኛ ቪዲዮ ነው ማለት ነው። React የሚያደርግበት ሰው ነው አሁን ያስገባነው። ከዛም በመቀጠል ወደ ታች በመሄድ cropping የምትላለች፣ እሷን በመጫን ማስክ የሚለውን click እናደርገዋለን። ከዛም የተለያዩ shape ኦች አሉ እዚህ ጋር፣ እነሱን እንመርጣለን። እንግዲህ ብዙ YouTuber ኦች የሚጠቀማት circle ኧን ነው። Circle ኡን ከመረጥን በኋላ በመመለስ ወደ ኋላ crop እናደርገዋለን በምንፈልግበት size። ከዛም crop አድርገን ከጨረስን በኋላ ወደ ኋላ በመመለስ ወደምንፈልግበት ቦታ እናደርገዋለን። ለምሳሌ እኔ እዚች ጋር ላድርጋት። ከላይ እንደምታዩት ከላይ በኩል አድርጌዋለሁ። እስኪ እንመልከተው ቪዲዮን። ያው react የሚያደርገው ሰው ከላይ ነው ያለው ማለት ነው። በዚህ መልኩ በቀላሉ መስራት እንችላለን ማለት ነው ቪዲዮአችንን። በሁለተኛነት የምንጠቀመው ደግሞ react የምናደርግበት ቪዲዮ በትንሹ ሆኖ የኛ ቪዲዮ ደግሞ በትልቁ የሚሆንበትን way ነው ማለት ነው ማሳያችሁ። ይህንንም ለመስራት ቅድም እንዳደረግነው ቪዲዮን እንመርጣለን። ሁለተኛው መንገድ ላይ የምንጠቀመው react የምናደርግበትን ቪዲዮ በትንሹ ነው የምናስገባው። ስለዚህ በቅድሚያ የምናስገባው የእኛን ቪዲዮ ነው ማለት ነው። እንደምታዩት መርጬ አስገብቻለሁ። ከዛም በተመሳሳይ መንገድ react የምናደርግበትን ቪዲዮ layer የሚለውን በመጫን ሚዲያ የሚለው ውስጥ ገብተን እናስገባዋለን ቪዲዮን። ተመሳሳይ ቪዲዮ ልጠቀም። እንግዲህ እንደምታዩት react የምናደርግበት ቪዲዮ በትንሹ አስገብተናል። በምትፈልጉት አይነት መንገድ crop አድርጋችሁ ማስገባት ትችላላችሁ። ተመሳሳይ way ነው የምንጠቀመው ሁሉም ላይ። እስቲ ይህንን rectangle እንጠቀም። ከዛም ከጨረስን በኋላ በምትፈልጉት አይነት ቦታ ላይ እናስገባዋለን። ለምሳሌ ከታች እናድርገው ካልን ወደ ታች አምጥተን size ኡ እናስተካክሏለን። ከዛም በምታዩት መንገድ እንግዲህ ሁለተኛው step ይህንን ይመስላል ማለት ነው። ሁለቱም መንገዶች እጅግ በጣም ቀላል ናቸው። በተለይ YouTuber ኦች ከሆናችሁ ይህ መንገድ በጣም ያገለግላችኋል። መግቢያ ላይ እንደነገርኳችሁ ከ Play Store ላይ የምታወርዱ ከሆነ KineMaster የሚል ሎጎ ይኖረዋል ማለት ነው ቪዲዮ። ስለዚህ ቴሌግራም ቻናል ላይ እኔ የምጠቀምበትን የ KineMaster app አስቀምጬላችኋለሁ። ገብታችሁ download ማድረግ ትችላላችሁ።